ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ዛሬም በድጋሚ መጥቻለሁ። ይህን ቪዲዮ ያያችሁ፣ አንድም አያችሁ ሁለትም አያችሁ subscribe እንድታደርጉልኝ እላለሁ፣ ደስ ካላችሁ ማለት ነው። እንግዲህ ሁላችንም በአሁኑ ሰዓት ስለ ሀገራችንን አብዛኛውን ማለት 80% የሚሆነው ስለ ሀገሩ ያገባኛል ብሎ ወጥቶ ባይናገርም ውስጥ ሆኖ ስለ ሀገሩ የማይከነክነው ሰው ያለ አይመስለኝም። እኔም አንደኛዋ ነኝ እና ስለ ኢትዮጵያ ሁሌም አስባለሁ። ስለ አማራነቴም እንደዚሁ። እኔ ዘረኛ አይደለሁም በእርግጥ ማለት ነው። ዘረኛ ማለት ልክ ሁሉ ሲያመው ያመኛል። ባልሆን ጥሩ ነበር። ለምንድን ነው የአማራ፣ ኦሮሞ፣ ትግሬ ምናምን የሚለው ባይሆን ጥሩ ነበር ማለት፣ ምክንያቱም እኛ በአንድ ኢትዮጵያ ውስጥ ሁነን በኦሮሚያ ክልል ሁነን እንደ ኢትዮጵያዊነት ተሰምቶን ቤት ገዝተን ወይንም ደግሞ ሰርተን ልጅ ወልደን እንደፈለግን እንደዛ ካልኖርን፣ አማራ ክልል ሂደን ወይንም ትግራይ ሂደን እንደዛ አይነት እንደ ኢትዮጵያዊነት ስሜት ካልተሰማ ኢትዮጵያዊን ማለት በጣም ከባድ ነው ማለት ነው። ከባድ፣ ምክንያቱም እኔ አንዳንዴ በቃ ለስሙ ነው እኮ በቃ በእንትን በምንድን ነው በቋንቋ ተከፋፍለን፣ ቋንቋ መግባቢያ ነው። እኛ እንግዲህ ልጆቻችንን ያው እንግሊዘኛ ነው የሚያወሩት፣ እንግሊዘኛ ነው የሚያወሩት። ስለዚህ ቋንቋ መግባቢያ ነው እንጂ ሌላ አይደለም። እርግጠኛ ነኝ ቋንቋ እንዴት እንደተለያየ አብዛኛውን ሰው መቼም ክርስቲያን የሆነ ሰው ያውቀዋል ማለት ነው። I don't የሌላ እምነት በዚህ ይመኑበት አይመኑበት አላውቅም። በኃጢአታችን ቋንቋችን እንደተለያየ አብዛኞቻችን እናውቃለን። እና ቋንቋ መግባቢያ ነው ብዬ ነው የማስበው። ግን አሁን ግን ሰው በሰው በማንነቱ ፎጣ ለባሽ፣ ጋቢ ለባሽ እየተባለ የብሽሽቅ ዘመን ነው ያለውና በጣም ይከብዳል፣ በጣም ይከብዳል። ለማንኛውም እግዚአብሔር ልቦና ይስጠን እላለሁ። ግን በኢትዮጵያዊነቴ በአማራነቴ ኮራ ቀብረር እላለሁ። ዛሬ የመጣሁት በአንድ ነገር ስለ አንድ እህቴ፣ አረብ ሀገር የምትኖር እህቴ፣ እዛ ጋር እሷ ጋር ቪዲዮ ሰርተን ነበርና እያወራን ነበር። ግን ቪዲዮ ጥራት ይኑረው አይኑረው አላቅም። ከሌለው ሌላ ጊዜ እናወራለን። የነገረችኝ በጣም ይከፋል ማለት ነው። ሴት ስንሆን፣ ሴት ስለሆንኩኝ እናትም ስለሆንኩኝ ማለት የፈለገ ቢሆን ሴት ልጅ ተጎጂ ነች ማለት ሴት ትጎዳለች። በተለይ እነሱ መማር እየፈለጉ፣ ትዳር መያዝ እየፈለጉ፣ ጓደኛ መያዝ እየፈለጉ ማለት የእነሱ የራሳቸውን life ትተው የተሻለ life ለእናታቸው፣ ለአባታቸው፣ ለቤተሰቦቻቸው የተሻለ ነገር ለማድረግ ለራሳቸውም ነው በሰው ሀገር የሚሰሩት። እኛ አሜሪካ ስንኖር ምንም ሆነ ምንም የራሳችን ቤት ገዝተንም ሆነ ተከራይተን ትዳር መያዝ እንችላለን። Yeah፣ እንዴት ናችሁ? ተቋርጦብኝ ነበረ። ያው live አይደለም በእርግጥ፣ ስልኬ በአጋጣሚ ቻርጅ ጨርሶ ተቋርጦብኝ ነበር እየቀረጽኩ እያለ። እንግዲህ ስለ እህቶቼ እያወራው ነበር፣ ስለ አረብ ሀገር የሚኖሩት። Yeah፣ እንደ ሰው ያማል ማለት ነው። ማጭበርበር፣ በሰው እውነት በሰው ላብ መኖር ጥሩ አይደለም። እውነት ጥሩ አይደለም። እግዚአብሔር አምላክ ወደ ልቦናችን ይመልሰው እላለው። ከልጅቷ ጋር ሌላ ጊዜ ቪዲዮ ሰራለሁ፣ ሶስት አራት ሆነን። ለማንኛውም አመሰግናለሁ። Thank you። መልካም ቀን ይሁንላችሁ። Bye።